ሀሎ የፌስቡክ ጓደኞቼ፣ እንዴት ናችሁ? እንግዲህ ዛሬ ጠፍቼ ጠፍቼ ዛሬ መጥቻለሁ። ያው ሀገራችን ውስጥ በተፈጠረው ችግር ምክንያት እንግዲህ ብዙ ርዕሶች ቢኖሩኝም እንግዲህ መምጣት አልቻልኩም። ምክንያቱም ከነበረው ችግር አንጻር እንዲህ መውጣት ብዙ አልቻልኩም ነበር። ዛሬ መጥቻለሁ። ትንሽ ጊዜ ከእናንተ ጋር ቆይታ አደርጋለሁ ማለት ነው። ዛሬ ይዤ የመጣሁት ርዕስ የእርግዝና complication ኖች፣ በእርግዝና ጊዜ ሊመጡ የሚችሉ ችግሮች በሚል ነው የመጣሁት። ያው የጠፋሁበትን ነግሬያችኋለሁ። ሀገራችን ውስጥ በተፈጠረው አሳዛኝ ክስተት ልመጣ አልቻልኩም። ዛሬ ግን ያው ፊታችሁ ቀርቤያለሁኝ። ከእርግዝና ጋር ሊከሰቱ የሚችሉ ችግሮችን ለመወያየት መጥቻለሁ ማለት ነው። ከዛ በኋላ ወደ ስራ ገባለሁ ማለት ነው። ስራ አለን። እንግዲህ እንደነገርኳችሁ በሙያዬ ነርስ ነኝ፣ የስነ ልቦና ባለሙያም ነኝ። እንግዲህ በሁለቱም ነው ሁል ጊዜ የምንማረው፣ ከስነ ልቦና ጉዳይና እንደገና ደግሞ ይሄ professional የሆነ የጤና ጉዳይም፣ ጤና psycho health ነው የሚለው እንትኔና psychological እና እንደዚሁም ደግሞ በጤና ዘርፍ ያሉትን ነገሮች ነው አብረን የምንወያየው። ዛሬ complication of pregnancy ወይም በእርግዝና ጊዜ በሰዎች ላይ ሊከሰቱ የሚችሉ ችግሮች፣ እኛ አንዳንድ ጊዜ ችላ የምንላቸው፣ ሁል ጊዜ pregnancy ወይም ደግሞ እርግዝና ሲባል እንደ normal የምንቆጥረው ነገር አለ እና ግን አብዛኛው ጊዜ እርግዝና የራሱ የሆነ ችግሮችን አብዛኛው ጊዜ ይዞ ሊመጣ ይችላል። በተለይ እድሜያችን ከፍ ብሎ ስናረግዝ ሊከሰቱ የሚችሉ ችግሮች ይኖራሉ ማለት ነው። እንዲሁም ደግሞ በተለያየ በቤተሰባችን ውስጥ እንደ ደም ግፊት፣ እንደ ስኳር ህመም ካለ እኛ እርግዝና ሲከሰትብን ያ ነገር አብሮ ሊመጣ ስለሚችል ጥንቃቄ ልናደርግ ይገባል ማለት ነው። ስለዚህ እነሱ ነገሮች ነው የምናየው ዛሬ። አንዳንድ ጊዜ ሴቶች ሲያረግዙ የተለያዩ ህመሞች ይከሰቱባቸዋል ማለት ነው። የተለያዩ መጀመሪያ ጤነኛ የነበሩ ሰዎች ልክ እርግዝና ሲጀምሩ የተለያየ ሲያረግዙ የተለያየ ህመሞች ሊከሰቱ ይችላሉ። እነዛ ህመሞች ደግሞ ያረገዘችውን ሴት ወይ ደግሞ በሆዷ የያዘችውንም ጽንስ አብረው ሊጎዱ ይችላሉ ማለት ነው። የሁለቱንም ጉዳት ሊያስከትሉ ይችላሉ ማለት ነው። ምክንያቱም ጤነኛ የነበሩ ሰዎች ታመው እናያለን። የተለያየ አይነት complication ውስጥ ሲገቡ እናያለን። ምክንያቱም እርግዝናው ራሱ የሚያመጣው የተለያዩ hormonal ለውጦች ስለሚኖሩ በነዛ ችግር የመጣ በነዛ ሆርሞኖች ወይም ደግሞ በነዛ በሰውነታችን በሚፈጠረው አዲስ ነገር ሊመጡ የሚችሉ የተለያዩ በሽታዎች ያረገዘችውን ሴትም እንዲሁም ደግሞ ጽንሱንም ሊጎዳ ይችላል ማለት ነው። ስለዚህ አሁን እነዚህን ችግሮች እናያቸዋለን ማለት ነው። እነዚህን ችግሮች እናያለን። ግን ችግሮቹ እንዳይከሰቱ ሁል ጊዜ ማድረግ ያለብን ምንድን ነው? ማንኛውም ሴት ማርገዟን እርግጠኛ ከሆነች ጊዜ ጀምሮ የሕክምና ክትትል ያስፈልጋታል። ምክንያቱም ችግሩን minimize ለማድረግ ወይ ደግሞ ችግሩን ለመቀነስ ማንኛውም ሴት ክትትል ማድረግ ይኖርባታል ማለት ነው። ሐኪም ቤት ሄዳ ክትትል የምታደርግ ከሆነ እነዚህ ችግሮች ቀድመው ከታወቁ manage ማድረግ ይቻላል ማለት ነው። ሁል ጊዜ ችግሮች ሲታወቁ መጀመሪያ diagnose ይደረጋሉ፣ ይመረመራል ማለት ነው። ከዛ በኋላ treatment ይሰጠዋል። መድኃኒት ከሆነ የተለያየ ነገር ከሆነ ይሰጠዋል። ከዛ በኋላ ያ ህመም በሕክምና ባለሙያዎች manage ይደረጋል ማለት ነው። ምን መደረግ እንዳለበት፣ የሚቀጥለው ምን እንደሆነ፣ እስከ እናትየው እስከምትወልድ ድረስ ምን መደረግ እንዳለበት፣ ለምሳሌ ኃይለኛ ነገር ይመጣ ምን ማድረግ እንዳለባቸው፣ ይህን ሁሉ manage ማድረግ የሚችሉት ሐኪሞች ናቸው ማለት ነው። ይሄንን ለመሄድ ሆስፒታል የምንሄድ ከሆነ፣ ጤና ጣቢያ የምንሄድ ከሆነ፣ ጤና ባለሙያዎች ጋር የምንሄድና የምናማክር ከሆነ እነዚህን risk ኦች መቀነስ እንችላለን ማለት ነው። መጀመሪያ እንመረመራለን። ከዛ በኋላ treatment ይኖረዋል። ከዛ በኋላ manage ይደረጋል በጤና ባለሙያ ማለት ነው። ስለዚህ እነዚህ diagnosis፣ treatment and management የሚለው ነገር በጣም ያስፈልጋል ማለት ነው ለአንዲት ላረገዘች ሴት። እና አሁን ዛሬ የምንነጋገረው በእርግዝና ጊዜ ሊመጡ ከሚችሉ በጣም ብዙ ዘርፈ ብዙ ችግሮች አሉ፣ ግን በጣም ጥቂቶቹን ዛሬ እንነጋገራለን ማለት ነው። ዛሬ እነዚህን ችግሮች ከተነጋገርን በኋላ በሚቀጥለው ትምህርቴ ደግሞ እነዚህ በችግር የሚወለዱ ልጆች፣ የአእምሮ እድገት ዝግመት ያላቸው ልጆች፣ እንዴት እንደሚወለዱ፣ እንደዚህ አይነት የተለያየ ችግር ያለባቸው ልጆች እንዴት እንደሚወለዱና እሱ ደግሞ እንዳይመጣ ምን ማድረግ እንዳለብን ደግሞ የምናየው እንትን ይኖራል ማለት ነው። ስለዚህ የመጀመሪያው ደረጃ የደም ግፊታችን ከፍ ማለት ነው። አንዳንድ ጊዜ አንዳንድ ሰዎች በቤተሰባቸው ምንም አይነት የደም ግፊት ሳይኖር፣ እነሱ ምንም አይነት ችግር ሳይኖርባቸው ግን አንዳንድ ጊዜ የደም ግፊታቸው ከፍ ይላል ሴቶች ሲያረግዙ። ይሄ pregnancy induced hypertension ይባላል። በእርግዝና የሚመጣ የደም ግፊት። ይሄ በእርግዝና ጊዜ የሚመጣ የደም ግፊት እርግዝናው ከሄደ በኋላ ሊቆም የሚችል ነገር ነው። እንዲሁም የስኳር በሽታም እንደዛው ነው፣ ግን በኋላ ይሄዳል ማለት ነው። ምክንያቱም ይሄ የደም ግፊት የሚመጣው በእርግዝና ጊዜ ምንድን ነው? የደም ትቧችን artery ው በጣም ይጠባል። ብዙ ጊዜ እኛ ደም ግፊት ስንል ደም ብዛት ነው የምንለው፣ ደም የበዛ ነው የሚመስለን አይደለ? ግን ይሄ በ artery ደሙ በሚዘዋወርበት ትቦ መጥበብ ነው። ያ ትቦ ሲጠብ pressurized ይሆናል። ለዛ ነው የደም ግፊት የሚባለው። ደም በአግባቡ ወደ ሰውነት፣ ወደ ልብ መድረስ ወዳለበት ወደ አንጎል መድረስ ካልቻለ ነው ያኔ block ይሆንና ችግሮች የሚከሰቱ ወይ ደግሞ ስትሮክ የምንለው ነገር የሚሆነው ማለት ነው። ስለዚህ ይሄ በእርግዝና ጊዜ ግን የሚከሰተው ይሄ artery ው በጣም ይጠብና ደም በትክክል መድረስ ካልቻለ፣ ወደ ሰውነታችን ኦርጋን መድረስ ካልቻለ፣ የ artery ው ጠቦ መድረስ ካልቻለ ጽንሱ ተገቢውን ምግብ አያገኝም፣ ተገቢውን ኦክሲጅን አያገኝም። ስለዚህ ይሄ ጽንስ ተገቢ ምግብና ምግብ የሚደርሰው በደም ነው። አየር የሚደርሰው በደም ነው። ይሄ ደግሞ የሚያልፈው በ artery ውስጥ ነው። ይሄ ደግሞ block ከሆነ፣ narrow ከሆነ ማሳለፍ ስለማይችል pressurized ይሆናል ማለት ነው። ስለዚህ ይሄ pressurized ስለሚሆን ይሄንን ለመቀነስ ግዴታ የደም ግፊትን መቆጣጠር ያስፈልጋል ማለት ነው። ቀድማ የሕክምና ክትትል ያደረገች እናት እዚህ ችግር ተጠቂ አትሆንም። ምክንያቱም መጀመሪያ ሲሄዱ ደም ግፊት ነው የሚመረመሩት። ደሟ ከፍ ካለ ከዛ በኋላ treat ይደረጋል፣ ከዛ manage ይደረጋል፣ ከዛ control ይሆናል ማለት ነው። ስለዚህ ይህንን ማድረግ አለብን ማለት ነው። ምክንያቱም ልጁ በቂ የሆነ ለህፃኑ መድረስ ያለበት ምግብ፣ ኦክሲጅን ካልደረሰው የልጁ እድገት ይስተጓጎላል ማለት ነው። ልጁ በቂ ምግብና በቂ ኦክሲጅን እስካላገኘ ድረስ ምናልባት በጣም ለምሳሌ አንድ ልጅ normally 2.5 መሆን አለበት። ከዛ ያነሰ low birth weight ያለው በጣም ትንሽ ልጅ ሊወለድ ይችላል። የሆነ የ defect ያለው ልጅ ሊሆን ይችላል። ምክንያቱም በቂ ምግብ አላገኘም። ኦክሲጅን ደግሞ በጣም አስፈላጊ ነው። ስለዚህ ይሄንን በቂ ክትትል ያላደረገች እናት፣ ደም ግፊት እንዳላት እያወቀች ደም ግፊቷ control ያልተደረገላት እናት ልጇ ላይ ችግር ታመጣለች ማለት ነው። እሷ ልትበላ ትችላለች፣ እሷ ልትጠጣ ትችላለች። ግን ልጁ ጋር በትክክል ያ ኦክሲጅንና ምግብ እስካልደረሰ ድረስ ልጁ ይጎዳል ማለት ነው እና እናትየውም ትጎዳለች ማለት ነው። ሌላው ይሄ gestational diabetic የምንለው ነው። በእርግዝና ጊዜ ሊከሰት የሚችል የስኳር ህመም ማለት ነው። ግን አብሮ ሊኖር የማይችል፣ አብሮ ሊኖር አይችልም። ምክንያቱም በእርግዝናው ምክንያት የመጣ ነው ማለት ነው። ምንም በቤተሰቧ ውስጥ የሌለ፣ እሷ የሌላት ከሆነ ግን በእርግዝና ጊዜ ይከሰታል። ከዛ በኋላ ይሄዳል ማለት ነው። ይሄ የሚከሰተው ደግሞ ይሄ hormonal change በሰውነታችን ውስጥ በሚኖር ጊዜ ብዙ አይነት ለውጦች በሰውነታችን፣ ይሄ ሰፊ ነው፣ ራሱን የቻለ ሰፊ ርዕስ ያለው ነው፣ ስለዚህ ለማስረዳት ማለት ነው። ስለዚህ ይሄንንም ቢሆን control የሚደረገው አንዲት ሴት የሕክምና ክትትል ስታደርግ ነው ማለት ነው። እኔ እዚህ በምኖርበት በጀርመን ሀገር እንደዚህ በአንዳንድ ሁኔታ እንደዚህ በምንድን freiwillig volunteer አገለግላለሁ እና በጣም ብዙ ሰዎች 7 ወር ምናምን ሆኗቸው እኛ አልሄድንም እስካሁን ድረስ ምናምን የሚሉኝ አሉ። 6 ወር ምናምን ሆኗቸው ሳያቸው አባብጠዋል ምናምን፣ የተለያዩ ምልክቶች ላያቸው ላይ ይታያል እና I don't know እና ክትትል በጣም ያስፈልጋል። እንኳን እንደዚህ access ኡ ያለበት ሀገር አይደለም ኢትዮጵያም እንኳን ዛሬ በየጤና ጣቢያው በነፃ ነው ክትትል የሚሰጠው። ስለዚህ ይህንን ችላ ልንል አያስፈልግም ማለት ነው። Pregnancy እውነት ነው፣ እርግዝና የእግዚአብሔር ስጦታ ነው፣ ግን follow ማድረግ ይኖርብናል የተለያዩ complication ኖችን ወይም ደግሞ ችግሮችን ሊያስከትልብን ስለሚችል። እኔ አገር ቤት እያለሁ በብዛት እንደዚህ ማዋለጃ አካባቢ ስለሰራው በጣም ነው ደስ የሚለኝ ስለዚህ ነገር ማውራት ማለት ነው። እና ሌላ ሶስተኛ ኢንፌክሽን ነው።
ኢንፌክሽን በጣም በጣም አደገኛ፣ ብዙ መዘዝ ይዞ የሚመጣ ነገር ነው ማለት ነው። ኢንፌክሽን ስንል በጣም ብዙ አይነት ኢንፌክሽኖች አሉ። በጣም ብዙ አይነት ኢንፌክሽኖች አሉ። ዋናው ግን ኢንፌክሽን የምንለው ይሄ በኢንፌክሽን እንግዲህ ልጁ ጽንሱ ሆድ ውስጥ ያለው ወይ በእርግዝና ጊዜ ሊሆን ይችላል በዛ ኢንፌክሽን፣ እናትየው ባላት ኢንፌክሽን የሚጠቃው፣ ወይም ደግሞ ልጁ በወሊድ በትክክለኛው በኦፕሬሽን ካልሆነ፣ በትክክለኛው birth canal የሚወለድ ከሆነ ከሴትየዋ የሚወጣ ወይም ደግሞ ከእናቱ የሚወጣ ፈሳሽ ልጁን በተለያየ አይኑን የተለያየ ነገሩን ሊነካው ስለሚችል፣ ንክኪ ስለሚኖራቸው የዛን ጊዜ የልጁ በዛ ኢንፌክሽን ይጠቃል ማለት ነው። ስለዚህ አንዲት እናት በእርግዝና ክትትል በምታረግበት ጊዜ፣ ሆስፒታል በምትመጣበት ጊዜ ምን አይነት ኢንፌክሽን እንዳላት፣ ምን አይነት የአባለዘር በሽታ ወይም ደግሞ ምን አይነት እንዳላት፣ sexual transmitted illness የምንለው አለና እንደሱ አይነት እንዳላት ይታወቅና ካላት treat ይደረጋል። Treat የማይደረግ፣ manage የማይደረግ የለም። ካልሄድን ግን በጣም መጥፎ ነው ማለት ለእናትየውም እንደገና further ለሚወለደው ጽንስም ማለት ነው። ስለዚህ እነዚህ infectious የሆኑ ነገሮች መታከም እንዳለባቸው ማለት ነው። እነዚህ ካልታከሙ ግን የሚያመጡትን ጉዳቶች ልነግራችሁ እፈልጋለሁ። የ infection complication፣ የኢንፌክሽን ችግሮች፣ አንዲት እናት ኢንፌክሽን ካለባት wherever አውሮፓ ብንኖር ኢትዮጵያ ሊኖርብን ይችላል። ያልታከመ ሰው ጋር ለቅ የሆነ ግብረ ስጋ ግንኙነት የምናደርግ ከሆነ ኢንፌክሽን የማይተላለፍበት ምንም ምክንያት የለም ማለት ነው። ስለዚህ ይሄ ኢንፌክሽን መጀመሪያ የሚያመጣው አንዲት ሴት አረገዝኩ ብላ ደስ ሲላት ከ20 ሳምንት በፊት ሊያስወርዳት ይችላል። የኢንፌክሽኑ ብዛት ማለት ነው። የኢንፌክሽኑ ብዛት እናትየው ከ20 ሳምንት ሳይሞላት ሊያስወርዳት ይችላል ማለት ነው። አንዲት ኢንፌክሽን ያላት፣ ያልታከመ ኢንፌክሽን ያላት እናት ማለት ነው። ሁለተኛው ከማህፀን ውጪ እርግዝና እንዲፈጠር ያደርጋል። ከማህፀን ልጅ መቀመጥ ያለበት ማህፀኑ ሲሆን ይሄ ግን tubes፣ fallopian tube የሚባል አለ። በዛ tube ውስጥ ልጁ እንዲያድግ ይደረጋል። ልጁ የተወሰነ ጥልጥ ጊዜ ካደገ በኋላ ያ tube የልጅ ማደጊያ ስላልሆነ፣ ለልጅ ማደጊያ ምቹ ስላልሆነ፣ ማህፀን ስላልሆነ በቃ ሴትዮዋ ኃይለኛ ህመም ይኖራታል። እንደውም አብዛኛው ጊዜ በ operation በ surgery ነው እንደዚህ የሚደረጉት። ከማህፀን ውጭ እርግዝና ያላት ሰዎች ሊሞቱም ይችላሉ አንዳንድ ጊዜ ቀድሞ ካልታወቀላቸው ማለት ነው። ስለዚህ የዚህ ኢንፌክሽን ጉዳት አያችሁት፣ መጀመሪያ ያስወርዳል ከ28 በፊት፣ ከዛ ደግሞ ከማህፀን ውጭ ያለ እርግዝና ያስከትላል ማለት ነው። ሌላ ይሄ preterm labor የምንለው ነው። አንዳንዶቹ ቃላቶች በአማርኛ ለመግለጽ preterm labor ማለት ምጥ ከመምጣቱ በፊት፣ ምጥ መምጣት ያለበትን ሰዓት በፊት፣ ለምሳሌ ከ37 ሳምንት በፊት ምጥ ሊመጣ ይችላል ማለት ነው። Preterm labor፣ preterm የተወለዱ ልጆች እንደገና ማቆያ ውስጥ መቀመጥ አለባቸው። የተለያየ ሙቀት ክፍል መቀመጥ አለባቸው። እናትየው እዛ መቆየት አለባት። ሊሞቱም ይችላሉ። በጣም low birth፣ በጣም ዝቅተኛ የሆነ ክብደት ካላቸው፣ lung ኣቸው በደንብ ስለማያድግ ምናምን እና የተለያየ problem ስለሚኖር፣ አያችሁ፣ የኢንፌክሽን ችግር፣ ያለመታከም ችግር preterm labor ወይም ደግሞ ከ37 ሳምንት በፊት ልጁ እንዲወለድ ያደርጋል ማለት ነው። ሌላ ደግሞ ህፃኑ ላይ የሚከሰቱ የተለያዩ ችግሮች ሊኖሩ ይችላሉ። እናትየው ኢንፌክሽን ካላት ልጁ አይኑ የማያይ ወይ ደግሞ አይነ ስውር ነው የሚባለው ሊሆን ይችላል። ደንቆሮ ሊሆን ይችላል። የተለያዩ bone deformity፣ የአጥንት የተለያዩ፣ ለምሳሌ እግሩ ወይ እንደዚህ ሊሆን ይችላል፣ ወይ ደግሞ spinal bifida የምንለው አለ። የተለያየ አይነት፣ በቃ የተለያየ አይነት የአጥንት መወለጋገድ ወይ ደግሞ የአጥንት ትክክለኛ form አለመያዝ ወይ ደግሞ bone deformity የምንለውን ነገር ሊያመጣም ይችላል። እንደገና ደግሞ በልጁ ላይ፣ በህፃኑ ላይ intellectual disability፣ ለምሳሌ በትክክሉ ልጁ እንትን እንዳይል፣ እንዳያ ማለት በእድገት ደረጃ ማሰብ ያለበትን፣ መጫወት ያለበትን፣ ማድረግ ያለበትን እንዳያደርግ ያደርጋል ማለት ነው። ስለዚህ ማንኛውም ሴት፣ ያረገዘች ሴት ሕክምና ክትትል ማድረግ እንዳለባት ማወቅ አለባት ማለት ነው። ሌላው stillbirth ማለት ነው። ቅድም ያልኳችሁ miscarriage ያልኳችሁ ወይ ደግሞ ማስወረድ ያልኳችሁ ከ20 ሳምንት በፊት ነው። ይሄ ደግሞ stillbirth የሚባለው ደግሞ 20 ሳምንት ካለፈው በኋላ፣ 20 ሳምንት ካለፈው በኋላ ልጁ ሞቶ ይወለዳል።
ሞቶ ይወለዳል ማለት ነው። ስለዚህ በጣም ልንጠነቀቅ ያስፈልጋል፣ ክትትልም ያስፈልጋል ማለት ነው። አንዳንድ ጊዜ ደግሞ ህፃኑ ከተወለደ በኋላ ለአንድ ወር ያህል ይታመማል ማለት ነው። ለአንድ ወር ያህል ሊታመም ይችላል። መጨረሻ ላይ እናቱ ደግሞ ከወለደች በኋላ ልትታመም ትችላለች ማለት ነው። ስለዚህ ኢንፌክሽን አያችሁት፣ complication ኑ በጣም ብዙ እንደሆነ። አንድ ሴት ስላረገዘች ብቻ አትወልድም። ከማርገዟ በፊት ክትትል ያስፈልጋታል። Prenatal follow up ያስፈልጋታል ማለት ነው። ለእሷም ብቻ ሳይሆን ለልጇም ጭምር፣ ለሚመጣው generation ም እንደዛ ነው ማለት ማሰብ አለባት ማለት ነው። በጣም ጥሩ። ኢንፌክሽንን ከጨረስን አራተኛው preeclampsia የሚለው ጋር እንመጣለን። Preeclampsia የምንለው የደም ግፊት መጨመር እንበለው። እሺ፣ የደም ግፊት ነው normally preeclampsia የሚባለው፣ በአማርኛ ስም የለውም። አንዳንድ ጊዜ እኔ አጋጥሞኛል። እኔ ስላጋጠመኝ ነው ይሄንን በጣም መተረክ እችላለሁ ማለት ነው። እኔ preeclamptic ነበርኩኝ። የተለያዩ reason ኦች ይኖሩታል። እነዚህ አይነት preeclampsia የምንላቸው አንዳንድ ጊዜ የመጀመሪያ እርግዝና ሲሆን ሊሆን ይችላል። ሁለተኛው ደግሞ መጀመሪያ ላይ አንድ ሴት preeclamptic ሆነች ወይም ደግሞ ደሟ ከፍ የሚል ከሆነ በሁለተኛውም ላይም እንደዛ ሊሆን ይችላል፣ control ካልተደረገ ማለት ነው። እና የተለያዩ ደግሞ systemic የሆኑ በሽታዎች ደግሞ በሽታዎች ካሉ፣ እንደ ደም ግፊት፣ ስኳር የመሳሰሉት ነገር ካሉ፣ አንዳንድ ጊዜ ደግሞ ከ35 ዓመታችን እድሜ በላይ ስንወልድ፣ ለዚህ ነው በጊዜ አግቡ ውለዱ የሚባለው። ይሄ ለሴትም ብቻ አይደለም ለወንድም ቢሆን በጊዜ መውለድ አስፈላጊ ነው ማለት ነው። አንድ ወንድ መውለድ ባለበት እድሜ ነው መውለድ ያለበት። ወንድ ችግር የለበትም፣ በ70 ዓመቱም በ80 ዓመቱም ይወልዳል ይባላል። ወንድም ቢሆን ግን በጊዜው ነው መውለድ ያለበት። ያ ወንድ ሁል ጊዜ sperm cell ኡ ይኖራል። ግን ሰውየው እድሜው በሄደ ቁጥር ያ sperm cell motile ወይ ደግሞ ተንቀሳቃሽ መሆኑን ይቀንሳል። Sperm cell ተንቀሳቅሶ ሄዶ ነው egg ጓን break ሲያደርግ fertilization occur የሚያደርገው ወይ ደግሞ ልጅ ተፈጠረ የሚባለው ማለት ነው። ስለዚህ አንዳንድ ጊዜ በጣም ሽማግሌ የሆኑ ሰዎች፣ የተለያዩ ሱስ የሚጠቀሙ ሰዎች የራሳቸው የዘር ፍሬያቸው በጣም weak ነው የሚሆነው። ስለዚህ ያንን እንቁላል መስበር አይችልም። ወንድ ስለሆንን ወንድ የሆነ ሰው መኩራት የለበትም። እኔ ግድ የለኝም ቀስ ብዬ ባገባ፣ ለሁለታችንም ነው፣ ለሴትም ለወንድም። ይህንን በዚች ላይ አንስቼ ለመሄድ ፈልጌ ነው። ስለዚህ አንድ ሴት ከ30 ዓመት በፊት ብትወልድ ይመከራል ማለት ነው። እድሜ እና እንደዛ ነው። እና መንታ ከተረገዘ፣ እኔ መንታ ነበር ያረገዝኩት፣ preeclamptic ነበርኩኝ ማለት ነው። ከዛ እንግዲህ lose ነው ያረኩት ማለት ነው። ስለዚህ እኔ actually follow up አድርጌ ነበር። I don't know what's happening እንጂ እኔ በትክክል follow እያደረግኩ ነበረ። እና አንዳንድ ጊዜ follow እያደረጋችሁ happen ሊሆን ይችላል፣ ግን risk ኡ minimize ለማድረግ ግን follow ማድረግ በጣም አስፈላጊ ነው ማለት ነው። ስለዚህ የደም ግፊት መጨመር ነው preeclampsia የምንለው፣ ግን ከዛ በጣም በጣም severe ነው። ይሄ ብዙ እንትኖች አሉት። ስለዚህ እስቲ ምልክቶቹን ልንገራችሁ። አንዲት ሴት preeclampsia አላት ለማለት ምን ምን ምልክቶች ስናይ ነው ነው የምንለው። አንዳንድ ጊዜ normally እርግዝና ስናረግዝ ፊታችን ያብጣል፣ ከንፈራችን ያብጣል፣ እጃችን እግራችን ስለሚያብጥ እንደ normal እንወስደዋለን። ያ እንጨምራለን። አንዲት ሴት ካረገዘ እስከምትወልድ ድረስ 12 ኪሎ በክብደቷ ላይ መጨመር አለባት። ይሄ normal ነው። ግን የእብጠት ነገር ከሆነ ግን conscious መሆን አለብን። ምንድን ነው የሆነ ያለው ብለን ወደ ሕክምና መሄድ አለብን ማለት ነው። አንድ ሴት preeclampsia ነች ለማለት በሽንት ምርመራ ወቅት በሽንት ውስጥ በጣም high protein ይታያል፣ protein urine ይታያል ማለት በሽንት ውስጥ በጣም ብዙ ከፍተኛ የሆነ ፕሮቲን ይታያል ማለት ነው። ኃይለኛ ራስ ምታት አለው። አንዲት ነፍሰ ጡር ሴት በጣም ራሴን ያመኛል፣ በጣም ራሴን ያመኛል ምትል ከሆነ መንቃት አለብን። There is something wrong ማለት ነው። እይታ መቀየር፣ ብዥ ማለት እና አንዳንድ ጊዜ ለተወሰነ ጊዜ ሁሉ እይታቸውን ያጣሉ። አንዳንድ ጊዜ ለተወሰነ ጊዜ እይታቸውን ሁሉ ያጣሉ ማለት ነው። እና ከሆድ በላይ ከዚህ በላይ ያለ ህመም፣ ከዚህ በላይ በጣም ኃይለኛ የሆነ severe ህመም አለ ማለት ነው። ማቅለሽለሽ አለ፣ ማስታወክ አለ፣ ብዙ ሽንት አለመኖር አለ። ብዙ እንጠጣለን ግን ሽንት ብዙ አይወጣንም። በጣም concentrated ነው urine ኣችን ማለት ነው። ስለዚህ ብዙ እንጠጣለን፣ ብዙ ወጪ ከሌለ ችግር አለ ማለት ነው። ስለዚህ በደማችን ውስጥ ደግሞ ዝቅተኛ የሆነ የ platelets የምንላቸው አሉ። የእነሱ ማነስ፣ ጉበት በትክክል ስራው እንዳይሰራ መሆን፣ አያችሁ complication ውስጥ የትንፋሽ መቆራረጥ እና ክብደት መጨመር፣ እጃችን፣ ፊታችን፣ እግራችን ማበጥ፣ በእጃችን እንዲህ ስናደርገው እግራችን dimple ሆኖ የሚቀር ከሆነ፣ ቶሎ የማይመለስ ከሆነ there is something wrong ማለት ነው። ስለዚህ በትክክል መሄድና መታየት ይኖርብናል ማለት ነው። በጣም አስፈላጊ ነው። በተለይ preeclampsia በጣም ከባድ ስለሆነ በጣም ልንከታተለው ያስፈልጋል ማለት ነው። ሌላ ቅድም ያልኳችሁ preterm labor ያልኳችሁ ከ38 ሳምንት በፊት ምጥ መጥቶ መወለድ ነው። ያው እንግዲህ እንደ ሀገሩና እንደ ቴክኖሎጂ ነው። እንግዲህ አንዳንድ ጊዜ ከ37 ሳምንት በኋላ የመጣ ልጅ ወይም ከዛ ያነሰ የመጣ ልጅ ሙቀት ክፍል ገብቶ ታክሞ ምናምን የመዳን እንትን ይኖረዋል፣ የማደግ chance ይኖረዋል። አንዳንዶቹ ደግሞ የማደግ chance አይኖራቸውም ማለት ነው። እንግዲህ ስራ ስለምገባ መሄድ ስላለብኝ ነው። ዛሬ ያወራነው ነገር ምንድን ነው? Common የሆኑ የእርግዝና complication ኖችን ያወራነው። ለሁላችሁም ጠቃሚ ይሆናል ብዬ አስባለሁ። ማንም ሴት ስታረግዝ በትክክል የሕክምና ክትትል ማድረግ ይኖርባታል ማለት ነው። ለምን? እነዚህን risk ኦች ለመቀነስ ማለት ነው። ስለዚህ ማድረግ አለብን ማለት ነው። የእርግዝና complication የምንላቸው በትንሹ የደም ግፊት መጨመር፣ የስኳር ህመም መምጣት፣ የተለያዩ ኢንፌክሽኖች፣ አሁንም የ preeclampsia የምንለው ደም ሲጨምር የሚመጡ complication ኖች፣ ከእርግዝና በፊት የሚመጣ ምጥ፣ ማስወረድ፣ የልጅ ሞቶ መወለድ፣ እነዚህ እነዚህ ሁሉ የሚመጡ complication ኖች ናቸው ማለት ነው። ስለዚህ እነዚህን በጣም መጠንቀቅ ያስፈልገናል ማለት ነው። በተለይ ኢንፌክሽን፣ ይሄ ሁሉ ሊጠቃለል ኢንፌክሽንን በጣም መከላከል መቆጣጠር አለብን። ምክንያቱም መታከም ስለሚችል ማለት ነው። ማንኛውም prenatal care ወይ ደግሞ እንደዚህ በእርግዝና በሚመጣ ጊዜ የሚደረግን ክትትል የምታደርግ እናት እነዚህን risk ኦች በሙሉ እየቀነሰች ትሄዳለች ማለት ነው። እንግዲህ ዛሬ ቶሎ ቶሎ ነው ያልኩላችሁ። ከሚቀጥለው ደግሞ ሌላ እነዚህ ስናረግዝ ጤነኛ ልጅ ለመውለድ ምን ማድረግ አለብን የሚለውን ይዤላችሁ ቀርባለሁ ማለት ነው። እንደምታውቁት እኔ እንግዲህ description ያው psycho health ነው የሚለው፣ psychological እና እንደዚሁም ደግሞ የጤና ጉዳዮችን እያነሳን ነው የምንነጋገረው ማለት ነው። ትዕግስት እባላለሁ ለማታውቁኝ። YouTube channel አለኝ፣ ቲጂ አሌክስ ምህረት ቲዩብ ይባላል። ሄዳችሁ subscribe፣ like በማድረግ ጥያቄዎች ካላችሁ ደግሞ በዚሁ መላክ ትችላላችሁ ማለት ነው። ስላዳመጣችሁን አመሰግናለሁ። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ መልካም እንመኛለን። እኔንም እንግዲህ ለ3 ሳምንት ከ2 ሳምንት በላይ እንግዲህ ቪዲዮን እንዳላቀርብ ያደረገኝ ያው ሰላም ሲኖር ነው ሁሉ ነገር እንግዲህ የሚሆነው ማለት ነው። ስለዚህ ሁላችንም በያለንበት ለሀገራችን ሰላም፣ ለሀገራችን መልካም ነገር እንመኝ። ስላዳመጣችሁ በጣም አመሰግናለሁ። ወዳችኋለሁ። ያያችሁትና የወደዳችሁት like እና share subscribe በማድረግ እንድትተባበሩኝ እጠይቃለሁ ማለት ነው። YouTube ቻናሌ ቲጂ አሌክስ ቲዩብ ምህረት ነው የሚለው። ባህርዬ ማርትዬ በጣም ነው የማመሰግናችሁ። ተባረኩ። እናንተ ትበቃላችሁ። እንግዲህ share share በማድረግ አስተላልፉልኝ ማለት ነው። Thank you። መልካም ቀን።